السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞቼ? እኔ በጣም ደህና ነኝ والله الحمد لله። ኢንሻአላህ ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ዛሬ ማሳያችሁ እንደምታዩት በፎቶ ላይ እንደምታዩት፣ በቪዲዮ ላይ እንደምታዩት የከረሜላ አሰራር ነው። ኢንሻአላህ ለዚህ ለአንዱ ብቻ የምንጠቀመው 2 ማንኪያ ስኳር፣ ከዛ 5 ብርጭቆ፣ 5፣ ይቅርታ፣ 5 ማንኪያ ኒዶና ውሃ ማለት ነው። አንድ ብርጭቆና ግማሽ ውሃ ነው የምጠቀመው። ይሄ አንድ ብርጭቆና ግማሽ ውሃ ነው። አሁን የምሰራው ሁለት ነው ማለት ነው። እኔ የምሰራው ሁለት ነው። ለሁለት የምጠቀመው 4 ملاعق ስኳርና 10 ملاعق ኒዶ ማለት ነው። እና አሰራሩን አሳያችኋለሁ፣ ተከታተሉ። የሚያስፈልገኝ ይህም አለ ማማሰያ ማለት ነው። ያኔ ሙቅ ውሃ ላይ እሳት ላይ አድርጌ የማማስልበት ነው። ውሃው ደግሞ በጣም ሳይሞቅ ለብ ያለ ነው መሆን ያለበት ማለት ነው። ውሃው እንደምታዩት አደራርጌ ያለኝ አሁን ሁለቱን ቅድም ያሳየኋችሁ ሁለቱን ክሬም እና ይሄንን ማለት ነው እና ስኳሩን ኒዶውን አድርጌ ያለሁኝ። አሁን እሳት ላይ አድርጌ ውሃውን የማደርገው ማለት ነው። እንደምታዩት አሁን ውሃ ጨምሬ 2 ብርጭቆ ውሃ ጨምሬ ያለሁኝ እና አሁን እሳቱን አላለኮስኩም ገና እንዳይጓጉልብኝ ማለት ነው። አሁን እለኩሰዋለሁኝ። ከዛ በደንብ ኮርፋቱ እስከሚጠፋ ድረስ በደንብ አድርጌ አማስለዋለሁ ማለት ነው። እዚህ ስኳር አዘጋጅቻለሁኝ። ምክንያቱም ሳህኗ ላይ ክሬም የማደርግበት ሳህን ላይ ከታች የሚደረግ ማለት ነው። ስኳሩ በጣም ጥቁር እስከሚሆን ድረስ፣ ቡኒ color እስከሚይዝ ድረስ እሱን በኋላ ስመጣ አሳያችኋለሁ ኢንሻአላህ። እንደምታዩት አሁን በጣም መማሰል አለበት። እጃችሁ መቆም የለበት፣ ምክንያቱም እንዳይጓጉል ማለት ነው። ቶሎ ቶሎ ማማሰል አለባችሁ። ፈላ በጣም ገንፈል እስከሚል ድረስ ማለት ነው። እንዳይፈስባችሁ ደግሞ እሳቱን ቀነስ አድርጋችሁ ታማስሉታላችሁ። በደንብ በደንብ ሲማሰልና ሲፈላ ኮርፋቱ ይጠፋል ማለት ነው። የዛኔ ሀሪፍ ይሆናል እና ቪዲዮ እንዳይበዛባችሁ ኢንሻአላህ ጨራርሼ ኢንሻአላህ መልሼ እንገናኛለን ማለት ነው። እና ጓደኞች እንደምታዩት ስኳሩን አሁን እያቀለጥኩኝ ነው። 2 ፊንጃል ነው ያደረጉት በነገራችን ላይ እና በጣም ቡኒ እስከሚሆን ድረስ በጣም እንትን ማለት አለበት፣ እቃው ላይ ለማድረግ እንዲመችን ማለት ነው። በጣም ቡኒ መሆን አለበት። ያው አማስለዋለሁ በጣም አይን መቶ የለብኝም እንደዚሁ እንዳያያዝ ማለት ነው። ግዴታ ማማሰል አለብኝ ቶሎ ቶሎ። አይ ጓደኞቼ እንደምታዩት ስኳሩ አሁን እየሟሟ ነው፣ ወደ መጥቆር እየሄደ ነው እንደምታዩት ማለት ነው። እና በጣም ማማሰል አለብኝ አሁን ላይ እሺ። እና ክሬም ደግሞ ጨርሻለሁኝ አብቅቷል እንደምታዩት። ስኳሩ እንደምታዩት እንደዚህ በጣም እንትን ብሏል፣ ይታያችኋል አይደል? በጣም እንደ ውሃ ነገር ሆኗል፣ ቀልጧል። ከለሩም እንደዚህ ነው መሆን ያለበት። ትንሽ ቡኒ እናደርገዋለን። ከዛ ቶሎ ብለን እቃው ላይ የምናደርገው መተው የለብን፣ ምክንያቱም እንትን ይላል፣ የመገገር ባህሪ ይኖረዋል እና ቶሎ ማድረግ አለብን ትኩሱ ማለት ነው ያዘጋጀነው እቃ ላይ። እንደምታዩት ክሬማችንም ፈልቶ አብቅቷል። ልዘጋው ነው እንደምታዩት ማለት ነው። በጣም ፈልቷል ወደ ላይ፣ ኮርፋቱ አሁን ራሱ ጠፍቷል፣ ብዙም አይደለም። አሁን ወደ ሳህን ላይ አደርጋለሁ ማለት ነው። ተከታተሉ እና እንደምታዩት ስኳር እናደርጋለን ማለት ነው። እንደምታዩት ከለሩ እንደዚህ ሆኗል። እዛ በትንሹ ማለት ነው። ትንሽ ትንሽ የምናደርገው ሁሉንም መዳረስ አለበት እንደምታዩት ማለት ነው። ነው እንደ decor ነው ያኔ ምንም እንትን የለውም። ሁሉም ላይ ትንሽ ትንሽ እናዳርሳለን። ስኳር በጣም እንደዚህ መሆን ያለበት ከለሩ ማለት ነው። ቡኒ color፣ በጣም ቡኒ color መሆን አለበት። እንደምታዩት ሁሉን አድርጌ ጨርሻለሁ። አሁን በመቀጠል ክሬም እናደርጋለን ማለት ነው። ያዘጋጀሁትን ክሬም እንደምታዩት ይህን ይመስላል። ከዛ በጭልፋ እየለካው አደርጋለሁ ማለት ነው። ከዛ ትንሽ ተወና እዙ ላይ አንድ 10 ደቂቃ ተወና በረድ ሲል ثلاجة ማለት ነው። ታች ثلاجة freezer ሳይሆን ታች ነው የማደርገው። ከዛ እንደዚህ ያልኩ ሁሉም ያደርጋለሁ። በመጠን በመጠን፣ በጣም መሙላት የለበትም። ግማሽ ግማሽ መሆን ያለበት። ለቻናል እስከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። አስተያየትም በ comment አስቀምጡልኝ። ምክንያቱም የእናንተ አስተያየት ያጠናክረኛልና ማለት ነው። እና በኋላ ላይ ፈልጋችሁ ከላይ ማድረግ ትችላላችሁ። ለውዝ፣ جوز الهند የፈለጋችሁትን ነገር ማለት ነው። የራሳችሁ ፍላጎት፣ ሁሉም የየፍላጎቱ ማድረግ ይችላል። ከዛ ثلاجة ማስገባት ነው ማለት ነው። ከ1 ሰዓት ከ2 ሰዓት በኋላ በረድ ሲል መብላት። እንደምታዩት በመጠኑ መጥኜ ነው የሰራሁት። እና ይሄን ይመስላል የዛሬው ቪዲዮ ማለት ነው። ያው ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።